ቻናል ኢትዮጵያ።
ለተጠማ ሁሉ የሚዳረስ የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።
ክቡራን ተመልካች አድማጮቻችን እንደምን አላችሁ? በጣም ለረጅም ጊዜ ከቴሌቪዥን ጠፍቻለሁ። ብዙዎቻችሁ እየደወላችሁ የናፈቃችሁኝ እንደሆነ ሰምቻለሁ። ዛሬ እንግዲህ በግላጭ በፊታችሁ ቀርቤያለሁ። ስለ ሁሉ እግዚአብሔርን አመሰግናለሁ። የጠፋሁበት ሁለት ምክንያት ነው። አንደኛ ከፕሮግራም ማዘጋጅና አቀናባሪዋ ወይዘሪት የአብስራ እንደሰማችሁት የክርስቲያን አገልግሎት የሚለው መጽሐፍ በማዘጋጀት ላይ ነኝ። እውነት ነው። ይህ መጽሐፍ በእጄ ይገኛል። የክርስቲያን አገልግሎት ይህ መጽሐፍ እያዘጋጀው ነው ያለሁት። በጣም የሚባርክ መጽሐፍ ነው። ከትንቢት መንፈስ መጽሐፍቶች የተውጣጣ መጽሐፍ ነው እና ይህንን መጽሐፍ በማዘጋጀት ላይ ይገኛለሁ። እውነት ነው። ይሄ አንደኛው ጉዳይ ነው ያጠፋኝ፣ ግን ይሄ ዋናው አይደለም በእርግጥ ለመናገር። ከዛ በኋላ ግን በአጋጣሚ እህቴ ደግሞ ታመመች። ከዚህ የተነሳ እሷን ይዤ ወደ ታይላንድ ባንኮክ መጥቻለሁ። አሁን የምታዩኝ ታይላንድ ባንኮክ ከተማ ውስጥ ነው ያለሁት እና እዚህ አፓርትመንት ላይ guest house አለ፣ እዛ ነው ያረፍኩት። እንደምታዩኝ እንግዲህ ከኋላዬ የመዋኛ ገንዳ አለ። ከተማውንም በርቀት ማየት ትችላላችሁ። እዚህ ከተማ ውስጥ ነው ያለሁት እና በዚህ ምክንያት ነው ለመጥፋቴ ምክንያት በጣም እርግጠኛ ነኝ። በጣም በቅርብ ጊዜ ውስጥ ይህንን መጽሐፍ አብረን እናጠናለን። በጣም ግሩም የሆነ መጽሐፍ በተለይ ለአገልጋዮች፣ በወንጌል አገልግሎት ለምትሰማሩ ፈቃደኛ አገልጋዮች፣ ለቤተክርስቲያን አገልጋዮች፣ በቅጥር ለምታገለግሉ ሁላችንም የሚጠቅም መጽሐፍ ነው እና አብረን እናጠነዋለን እና ይህ መጽሐፍ በማዘጋጀት ላይ ነን። አንዱ ይሄ ነው። ሌላው ደግሞ በዚህ ከመጣው ጊዜ ጀምሮ በእውነቱ ስለምትጸልዩልኝ ወገኖች ላመሰግናችሁ እወዳለሁ። ከሀገር ውስጥም ከሀገር ውጭም በመላው ዓለም ለእኔና ለእህቴ አብራችሁ እንደምትጸልዩልን አምናለሁ። እህቴ አንድ ቀን ለምስክርነት ትቀርባለች ብዬ አስባለሁ። በካንሰር በሽታ ተጠቅታ ነው የመጣችው። እግዚአብሔር ግን በቅርብ ጊዜ እንደሚፈውሳት በጣም እርግጠኛ ነኝ እና የእናንተ ጸሎት አሁንም አይለየን። ከዓለም ዙሪያ የምትጸልዩልን ወገኖች አላችሁ። በ video call እየጠራችሁ በዙም የምትጸልዩልኝ ወገኖች፣ እየጸለይንልህ ነው ለምትሉኝ ሁሉ ምስጋናዬን ላቀርብላችሁ እወዳለሁ። እግዚአብሔር አብዝቶ ይባርካችሁ። ሌላው እንግዲህ በቅርቡ ደግሞ እንደምታውቁት ከተለያዩ ወገኖች ጋር ተገናኝተናል። በተለይ ስለ ኢትዮ ባርናባስ ሚኒስትሪ ዓላማውን ግለጽልን ብላችሁ በዙም ስብሰባ አድርገን ገለጻ አድርጌያለሁ። እናንተም ደግሞ እየጸለያችሁልን ወደፊትም ደግሞ ከሚኒስትሪያችን ጋር ተባባሪ በመሆን በማገዝ አብረን እንደምናገለግል ቃል ገብታችሁልኛል። እናንተንም አብዝቶ እንዲባርካችሁ እጸልያለሁ። ከዛ በኋላ ግን በተለይ እህቴ ወይዘሪት ያብስራ ውብነህን ሳላመሰግን አላልፍም። በጣም ለረጅም ጊዜ ነው፣ ባልሳሳት ከ4 ወር እስከ 5 ወር ይጠጋል ከቴሌቪዥን ፕሮግራም ከራብ። ከዛን ጊዜ ጀምሮ ግን እሷ ፕሮግራሙን ቀጥ አድርጋ ያለምንም መሰላቸት ብዙ እንግዶችንም እየጋበዘች በራሷ ፕሮግራሙን ወጥራ ይዛለች። እግዚአብሔር ይባርካት፣ ጌታ ጸጋውን ያብዛላት፣ ጌታ ያሳድጋት ለማለት እፈልጋለሁ። እንግዲህ አሁን እንዳልኳችሁ እዚህ ታይላንድ ባንኮክ ነው ያለሁት እና እስቲ ታይላንድን በጥቂቱ ላስጎበኛችሁ እወዳለሁ። ታይላንድ ምን አይነት ሀገር ናት? ምን የተለየ ባህል አላት? አጠር ያለ በምስል የተደገፈ በ slide ፊልም የተደገፈ አጭር ስለ ታይላንድ ገለጻ ሰምተን እንመለሳለን። ከጥቂት ቆይታ በኋላ እንገናኛለን። እግዚአብሔር ይባርካችሁ። የታይላንድ ዋና ከተማ ባንኮክ በመባል ይታወቃል። ባንኮክ የቱሪስት ከተማ ናት ብንል ማጋነን አይሆንም። በተለይ ለመዝናናት ወደ ባህር ዳርቻዎቿ የሚመጡ በዓለም ዙሪያ የተለያዩ ጎብኚዎች ይመጣሉ። በአሁኑ ጊዜ በኮሮና ምክንያት የአይሮፕላንና የባህር ወደቦቿን ስለዘጋች ካልሆነ በስተቀር ብዙ ጎብኚዎች ወደ ሀገሩ ይመጡ ነበር።
እና አሁን ግን በቱሪስት የምታገኘው ገቢ በከፍተኛ ሁኔታ ቀንሷል። ባንኮክ በጣም የምታምር ከተማ ናት። ከፍተኛ ሰማይ ጠቀስ ህንፃዎች አሏት። እንዲሁም በንግድ እንቅስቃሴዋ በተለይ የታወቀች ስለሆነች ብዙ ነጋዴዎች ለመገብየት ይመጣሉ። በከተማ ውስጥ በኤስያ የታወቁ በጣም ትላልቅ ሞሎች፣ የገበያ ማዕከሎች አሉ። ባንኮክ ሌላው ደግሞ the City of Angels በመባል ትታወቃለች። የመላእክት ከተማ ትባላለች ማለት ነው። እንግዲህ ባንኮክ ወይም ደግሞ ታይላንድ በአጠቃላይ በንጉስ የምትተዳደር ሀገር ስለሆነች የንጉሳውያን ቤተ መንግስቶች አሉ። ከተማዋን በደንብ ለማየት ከተፈለገ በከተማው መሃል የሚያልፍ ወንዝ አለ። በጀልባ በመሄድ ከተማውን ከአንዱ ወደ ሌላው ጫፍ ማየት ይቻላል። በባንኮክ ውስጥ በጣም ብዙ የቡድሂስት መቅደሶች አሉ። በጣም የሚያምረውና የተከበረው መቅደስ ይህ በምስሉ ላይ የምታዩት ነው። ዋት ፓራ ካኢው ወይንም እንግዲህ ታይላንድ ከኢሲያ በደቡብ ምስራቅ የምትገኝ ተራራማ ሜዳም የበዛበት አካባቢ ሲሆን በአብዛኛው የባህር ወደብ ያላት ሀገር ናት። የታይላንድ ባህር እንደ ሌሎቹ የኤስያ ሀገሮች የጎረቤት ሀገሮች ተጽዕኖ እንዳለባት በደንብ ያመላክታሉ። በተለይም ባህሉን ስንመለከት የተወሰነውን ከህንድ፣ ከቻይና እንዲሁም ከደቡባዊ እስያ ሀገሮች ተጽዕኖ በባህሏ ላይ ደምቆ ይታያል። የታይላንድ ህዝቦች በአብዛኛው የቡዲዝም እምነት ተከታዮች ናቸው። በሀገሩ 95% የቡዲዝም እምነት ተከታይ ሲሆኑ 5% ያህል ደግሞ የእስልምና እና የሂንዱዝም እምነት ተከታዮች አሉ። ይህ ቡዲዝም የሚለው ከአኒሚዝም፣ ሂንዱዝም እና ከቡዲዝም የተቀላቀለ modified የተደረገ አይነት እምነት ነው የሚያሳየው። ታይላንድ እንግዲህ ከደቡባዊ እስያ ሀገሮች በአውሮፓ ቅኝ ግዛት ያልተገዛች ብቸኛ አገርም ናት። ታይላንድ የምትታወቀው እንዳልኳችሁ በባህር ዳርቻዎቿ ነው። እንዲያውም ዋነኛው የቱሪስት መስህቧ የባህር ዳር መዝናኛዎች ነው። ታይላንዶች በጣም የሚገርማችሁ ህዝብን የሚያፈቅሩ ወዳጅ ህዝቦች ናቸው። ዝሆን ደግሞ ዋነኛ ምልክታቸው ነው። ብዙ ጊዜ በታይላንድ ጎዳናው ስትሄዱ በአብዛኛው ይሄ የማሳጅ ቤቶች ይታያሉ እና ታዮች በማሳጅ ደግሞ ይታወቃሉ። እንዲሁም ደግሞ ብዙ የምግብ አይነቶችን በመንገድ ላይ ታያላችሁ። ብዙ የምግብ አይነቶች በመስራት ይታወቃሉ። በየመንገዱ ብዙ የምግብ አይነት የሚሰሩ ሰዎች ማየት የተለመደ ነው። በየመንገዱ ቁጭ ብለው ይበላሉ። በጣም ይገርማችኋል። እንዲያውም ተንሳፋፊ ገበያ የሚባል ገበያ ያላቸው፣ በዚያ ደግሞ የጨረቃ ፓርቲ የሚያካሂዱበትም ስፍራ ነው። በታይላንድ ባህል ሌላው የምታዩት ምንድን ነው? በየደጃቸውና በየመስሪያ ቤቱ ደጅ ላይ statues አለ፣ የሆነ ቅርጽ። ይሄ የቡዲዝም እምነት ተከታዮችን የሚወክለው አይነት ምስል፣ እኛ ጣዖት ብለን በአማርኛ በእንግሊዝ በመጽሐፍ ቅዱስ የምንገልጸው አይነት ነው። እንደዛ አይነት ነው። እሱ ለእነሱ በጣም በጣም ጠቃሚ ነገር ነው። በባህላቸው እጅግ በጣም ደግሞ የሚኮሩ ህዝቦች ናቸው። በተፈጥሯቸው ታይላንዶች ጭንቀት ማስተናገድ አይወዱም። ፈገግታ ለእነሱ ብዙ ትርጉም አለው። ሃይማኖታቸው የተለየ ነው። በየዓመቱ በሀገር ውስጥ ላሉ ለመነኮሳት የተለየ በዓል ያደርጋሉ። በታይላንድ ባህል መሰረት በጣም የሚገርማችሁ በእግር ዘርግቶ ማመላከት ወይም የአንድን ሰው ራስ መንካት የተጠላ ነው። እንዲያውም taboo አይነት ነው። እግር ምክንያቱም ከአካላችን የቆሸሸ ክፍልን ሲያመላክት፣ ራስ ደግሞ የተለየ የተከበረ ንጹሕ የአካል ክፍል ተደርጎ ይወሰዳል። ለዚህም ነው የታይላንድ ሰላምታ አሰጣጥ ስታዩ ትህትና የሞላበት ነው። ሁለት እጆቻቸውን አጣምረው ወደ ደረት በማስጠጋት ራሳቸውን ዝቅ ያደርጋሉ። ትልቅ በእድሜ የገፋ ትልቅ ሰው ለማክበር ሲሉ ደግሞ ሁለት እጃቸውን ወደ ጭንቅላታቸው በማስጠጋት ራሳቸውን ዝቅ በማድረግ ሰላምታ ይሰጣሉ። ይሄ እንግዲህ በአጭሩ ታይላንድ ይህንን ይመስላል። ስለ ታይላንድ ይህን ያህል ካልኳችሁ በኋላ በታይላንድ ሀገር እንግዲህ በባንኮክ በዚህ በዋና ከተማ ውስጥ ብዙ የሕክምና ጣቢያዎች፣ ሆስፒታሎች አሉ። በሕክምና ሙያ ታይላንዶች በጣም የታወቁ ናቸው። ከዚህም የተነሳ ከአፍሪካ፣ ከኤዥያ፣ ከአውሮፓ ብሎም ከአሜሪካ ለሕክምና ወደዚህ ይመጣሉ። ወደዚህ ከሚጎርፉባቸው ሆስፒታሎች አንዱ በርመንግራንድ የተባለ international ሆስፒታል ነው። በዚህ ሆስፒታል ውስጥ ብዙ ከሀገር አቀፍ የሚመጡ በሽተኞች አሉ። እንዲያውም በጣም የሚገርማችሁ ከ120 ያላነሱ በትርጉም የሚሰሩ ሰራተኞች እንዳሉ ተነግሮኛል። ይሄ ማለት ምን ማለት ነው? ከቻይና ከተለያየ ሀገር የሚመጡትን ሰዎች በትርጉም የሚያገለግሉ፣ እንደገናም ደግሞ ኢትዮጵያውያኖችም ጭምር ትርጉም ወደ እንግሊዝኛ የሚተረጉሙ፣ ወደ እነሱ ቋንቋ የሚተረጉሙ ተርጓሚዎች እንዳሉ አይቻለሁ። እንግዲህ በዚህ ሆስፒታል ነው እኛም ለሕክምና የመጣነው። በዚሁ እንግዲህ ይሄ ሆስፒታል በጣም ትልቅ ዘመናዊ ሆስፒታል ነው። ሆስፒታሉን ስታዩት በእውነት five star ሆቴል ነው የሚመስለው። በዛ አንጻር የተሰራ ሆስፒታል እንደሆነ ተነግሮኛል። በጣም እጅግ ዘመናዊ፣ በጣም የሚያምር ሆስፒታል ሳይሆን የምትዝናኑበት ስፍራ ነው የሚመስለው። ቀጥታ ወደ ዛሬው መልእክት እሄዳለሁ። እንግዲህ ተመልሰን ተገናኝተናል። ውድ የኢትዮ ባርናባስ ሚኒስትሪ ቴሌቪዥን ፕሮግራም አድማጮችና ተከታታዮች፣ አሁን ዛሬ ደግሞ አጠር ባለ ሁኔታ ላገለግላችሁ በፊታችሁ ቀርቤያለሁ እና የማገለግልበት ርዕስ ቤተ ክርስቲያን ሆስፒታል ናት የሚል። ያው እንደነገርኳችሁ ሆስፒታል ፈልጌ ነው የመጣሁት። ኢትዮጵያ ውስጥ ሆስፒታል ማለት አይደለም፣ ግን የተሻለ ሆስፒታል፣ የተሻለ ሕክምና ያለበት፣ በእርግጥ ብዙ ወጪ ይጠይቃል፣ የታወቀ ነው። ግን የተሻለ ነገር ፍለጋ አገር ወጥቼ ወደዚህ መጥተናል እና ብዙ ገንዘብ እያወጣን ነው። ነገር ግን ሕክምናው የተሻለ ነው እና ልክ እንደዚሁ ቤተ ክርስቲያንም ሆስፒታል ናት። አንድ አባባል አለ በእንግሊዝኛ፣ "A church is not a hotel for the saints, it is a hospital for sinners." እውነት ነው። ቤተ ክርስቲያን ለቅዱሳን የተዘጋጀ ሆቴል አይደለም። ነገር ግን ለኃጢአኖች ወይም ለኃጢአተኞች የተዘጋጀ ሆስፒታል ነው እና ጥሩ ሆስፒታል ፍለጋ ከተለያየ ሀገር፣ ስለዚህ ሆስፒታል ምናልባት በኋላ አስፈላጊ ከሆነ ገለጻ አደርግላችኋለሁ። ከተለያየ ዓለም ቀደም ሲል እንደገለጽኩላችሁ በሽተኞች ይመጣሉ። ገንዘባቸውን አውጥተው ከአሜሪካ ሳይቀር፣ ከአውሮፓ፣ ከቻይና፣ ከኤዥያ ሀገር፣ ከአፍሪካ እና አቅም ያላቸው ሰዎች ለመታከም፣ ህይወታቸውን ለማስቀጠል ወደዚህ ሆስፒታል ይመጣሉ። ምክንያቱም የተሻለ ሆስፒታል ስለሆነ። ቤተ ክርስቲያንም የተሻለች ሆና እንድትገኝ ያስፈልጋል። ቤተ ክርስቲያን የበሽተኞች መጠለያ፣ ለበሽተኞች መታከሚያ የሆነች ሆስፒታል ናት እና ቤተ ክርስቲያን ሆስፒታል ናት በሚል ርዕስ ነው አብረን የምናጠናው። እስቲ ሉቃስ ወንጌል ምዕራፍ 5 ላይ ሄደን በማንበብ በጸሎት ፕሮግራማችንን እንጀምራለን። ሉቃስ ወንጌል ምዕራፍ 5 ቁጥር ከ27። ከዚያም በኋላ ወጥቶ ሌዊ የሚባል ቀራጭ በመቅረጫው ተቀምጦ ተመለከተና ተከተለኝ አለው። ሁሉንም ተወ፣ ተነስቶም ተከተለው። ሌዊም በቤቱ ታላቅ ግብዣ አደረገለት። ከእርሱም ጋር በማዕድ ተቀምጠው የነበሩ ከቀራጮችና ከሌሎች ሰዎች ብዙ ሕዝብ ነበሩ። ፈሪሳውያንና ጸሐፍቶችም በደቀ መዛሙርት ላይ ስለምን ከቀራጮችና ከኃጢአተኞች ጋር ትበላላችሁ ትጠጡማላችሁ ብለው አንጎራጎሩ። ኢየሱስም መልሶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አላቸው። እንጸልያለን። የዘላለም አምላክ እግዚአብሔር፣ በዚህ ሰዓት ደግሞ እጅግ አድርጌ አመሰግንሃለሁ። ጌታ ሆይ፣ ቃልህን ይዤ በፊትህ ቀርቤያለሁ። በተለየ ሁኔታ ተገናኘን። አምላክ፣ በዓለም ዙሪያ የቴሌቪዥን አድማጮች አሉ። ብዙዎች ይህንን ፕሮግራም እንደሚያደምጡ ሰምቻለሁ። እግዚአብሔር በልዩ ሁኔታ ተገናኛቸው። በመንፈስ ቅዱስ አማካይነት ለልባችን የሚደርሰውን ቃል ላክልን።
እኔንም ባሪያህን ተጠቀም። መንፈስ ቅዱስ ለእያንዳንዳችን ይናገረን። እንደ ፈቃድህ ምራን፣ በኢየሱስ ክርስቶስ ስም አሜን። ዛሬ ወገኖቼ በጣም አሳዛኙ በዓለማችን ብዙ ቤተ ክርስቲያኖች እየተዘጉ፣ እየተሸጡ፣ ወደ ሱፐር ማርኬትነት፣ ወደ ሲኒማ አዳራሽ፣ ወደ ምሽት ክበብ፣ ወደ መኖሪያ ቤት፣ ወደ store ነት እየተቀየሩ ያሉበት ሁኔታ ነው። በተለይ በአሜሪካ፣ በአውሮፓ እንደዚህ አይነት ነገሮች በጣም የተለመዱ ነው። ለምን ብትሉ ምዕመናን ቁጥራቸው እየቀነሰ ያለ፣ ወጣቶች ወደ ቤተክርስቲያን አይሄዱም። በቤተክርስቲያንም አልፎ አልፎ የሚታዩት አዛውንቶች ናቸው። በእድሜ የገፉ፣ የሸመገሉ፣ ምርኩዝ የያዙ፣ በዊልቸር የሚሄዱ፣ በጣም የሚያሳዝን ነው። እና እንደዚህ አይነት ዘመን ላይ ነው ያለነው። ጌታ ኢየሱስ ክርስቶስም እኮ ተናግሯል። በመጨረሻው ዘመን እኔ ስመጣ እምነት አገኝ ይሆንን አለ። እና ሰዎች ከእምነት ይልቅ፣ ወደ ቤተክርስቲያን ከመሄድ ይልቅ ወደ መዝናኛ ስፍራዎች መሄድ ይመርጣሉ። ወደ ቲያትር ቤቶች፣ ወደ ሲኒማ ቤቶች፣ ወደ ኳስ ሜዳዎች፣ ህዝብን የሚያዝናኑ አካባቢዎች መሄድ ይወዳሉ። የቤተ ክርስቲያን ምዕመናን ቁጥር ግን በጣም እየቀነሰ ነው። ጌታችን ኢየሱስ ክርስቶስ የኃጢአተኞች ወዳጅ፣ ከኃጢአተኞች ሊበላ ከእነሱ ጋር ተቀመጠ፣ እነሱም አንጎራጎሩበት ይላል። በጣም የሚገርም ነው። እንዴት ከኃጢአተኞች ጋር ሊበላ ተቀመጠ? እሱ ግን በግልጽ ነገራቸው። ጤናሞች ባለመድኃኒት አያስፈልጋቸውም፣ በሽተኞች እንጂ። እርሱ ኃጢአተኞችን በሽተኞችን ሊፈልግ እንደመጣ ጌታ ኢየሱስ ክርስቶስ በተደጋጋሚ በግልጽ ይነግራቸው ነበር። ዛሬ ወገኖች በዓለማችን ያሉ ብዙ ሰዎች በበሽታ ተጠቅተዋል። ምናልባት ይሄ አካላዊ በሽታ ላይሆን ይችላል፣ ግን በመንፈሳዊ በሽታ ተጠቅተዋል፣ ይሰቃያሉ። ይሄ depression የሚባል ብቸኝነት ይሰማቸዋል። ተስፋ መቁረጥ በሕይወታቸው ውስጥ አለ እና ዛሬ ብዙዎች ራሳቸውን ያጠፋሉ። በተለይ እንደምናውቀው ይሄ suicide፣ ራስን በማጥፋት ባደጉ ሀገሮች በጣም የታወቁ ናቸው። በጣም ብዙ ሰዎች ራሳቸውን በማጥፋት በዓመት ውስጥ ራሳቸውን ይገላሉ። ይህም ተስፋ ከመቁረጥ፣ ለመኖር ያላቸው ተስፋ የመነመነ ነው። ምንም ከፊት ለፊታቸው ምንም hope፣ ተስፋ የለም። ከዚህ የተነሳ ብቸኝነት ያጠቃቸዋል። ራሳቸውን ማጥፋት እንደ መፍትሄ አድርገው የሚወስዱ በጣም ብዙዎች አሉ። ስለዚህ በተለያየ ሱሶች የተጠመዱ እነዚህን ወገኖች ሊፈውሳቸው የሚችል ኢየሱስ ክርስቶስ ብቻ ነው። እነኚህን ሰዎች ወደ ኢየሱስ ክርስቶስ ካላመላከታቸው ወገኖቼ ማን ነው ሊያመላክታቸው የሚችል? ጌታ ኢየሱስ ክርስቶስ የኃጢአተኞች ወዳጅ ነው እና በዚህ ዘመን ካሉት የሃይማኖት መሪዎች ይልቅ በዚያ ዘመን ክርስቶስ ኢየሱስ የተለያዩ የሃይማኖት መሪዎችን፣ ኃጢአተኞችን፣ ቀራጮችን ሳይቀር እነዚህን በሙሉ ያድማቸው ነበር። ወደ እርሱ ይሰበስባቸው ነበር፣ ይጠራቸው ነበረ። ሁሉም ተሰብስበው ያደምጡት ነበረ። ወገኖቼ ቤተ ክርስቲያን ሆስፒታል ናት። ቤተ ክርስቲያን የስደተኞች መጠለያ refuge ናት። ከቤተ ክርስቲያን ውጪ ስንቶች ናቸው ሕይወታቸው ወገኖች የተመሰቃቀለ? እነኚህ ሰዎች ወደ ቤተ ክርስቲያን ሊመጡ ይገባሉ። ቤተ ክርስቲያን ሆስፒታል ሊሆንላቸው ይገባል። በተለያየ በሽታ ያሉ ሰዎች ለሕክምና ወደ ቤተ ክርስቲያን፣ ወደ ሆስፒታሉ መምጣት አለባቸው። እኛ ደግሞ በሆስፒታል ውስጥ ሆነን የምናስተናግድ፣ የምንሰራ ነርሶች መሆን አለብን። በደንብ አድርገን ልናስተናግዳቸው ይገባናል። በጣም የሚገርማችሁ እንዴት አድርገን ነው የምናስተናግዳቸው? እኔ እዚህ ታይላንድ ከመጣሁ በኋላ ባንኮክ ካየሁት በጣም ብዙ የሚገርሙኝ ነገሮች አሉ። አንዱ በጣም የሚገርመኝ ነገር ቢኖር ወገኖቼ በሆስፒታል ውስጥ ያለው መስተንግዶ ነው። ሐኪሞቹ፣ ነርሶቹ፣ ዶክተሮቹ እንዴት አድርገው እንደሚያስተናግዱ፣ በጣም ራሳቸውን ዝቅ አድርገው ለሰው ክብር ይሰጣሉ። ነጋዴዎች ምንድን ነው የሚሉት? ደንበኛ ንጉሥ ነው ይላሉ አይደል? እዚህ ደግሞ ብታዩ በሽተኛ ለሐኪም ቤት ንጉሥ ነው። እንዴት አድርገው እንደሚንከባከቡ፣ እንዴት አድርገው treat እንደሚያደርጓችሁ በጣም ይገርማችኋል። By the way አንድ ሰው ሕክምና ከመሰጠቱ በፊት በሚያደርጉት treatment፣ በሚያደርጉት መስተንግዶ አእምሮ ይፈወሳል። ይሄ positive thinkers የሚባል ነገር አለ አይደል? በቃ በዚያ ብቻ ይፈወሳል። ጥሩ መስተንግዶ አለ። በጣም ትሁቶች ናቸው። እንግዲህ ያንን ከሀገራችን ጋር ፈጽሞ ልታነጻጽሩት አትችሉም። እንደው ስለ ሀገሬ መናገር ይቅርብኝ። እዚህ ግን ያለውን የሕክምና እንክብካቤ ብታዩ በጣም አድርጎ ይገርማችኋል። ከዚያ ከዘበኛው ጀምሮ፣ ከጽዳት ሰራተኞቹ ጀምሮ፣ ከሐኪሞች ጀምሮ ያላቸው ከበሬታ ለበሽተኛ እጅግ በጣም የተለየ ነው። እና ይሄ ነው ከሕክምና በፊት የሚደረግላቸው። እኛስ እንደ ቤተ ክርስቲያን፣ እኛ እንደ ቤተ ክርስቲያን አገልጋዮች በመንፈስ የታመሙትን በሽተኞችን ወደ ቤተ ክርስቲያን እንዴት አድርገን ነው የምንቀበላቸው? እንዴት አድርገን ነው የምናስተናግዳቸው? ቤተ ክርስቲያን ልክ እንደ ሆስፒታል ናት። የቤተ ክርስቲያንን ሸክም ለመሸከም ምን ያህል ፈቃደኞች ነን? እንዴት አድርገን ተዘጋጅተናል? አንድ ጊዜ ማህተመ ጋንዲ ያደረገውን ታሪክ ልንገራችሁ። ማህተመ ጋንዲ በጣም የታወቀ የተከበረ መሪ እንደሆነ ሁላችሁም ታውቃላችሁ። በተለይ በህንድ ሀገር ትልቅ ከበሬታ የተሰጠው ሰው ነው። የሂንዱ እምነት ተከታይ ነው ማህተመ ጋንዲ። ማህተመ ጋንዲ የኢየሱስ ክርስቶስን ቃላት በጣም አድርጎ ይወዳል። መጽሐፍ ቅዱስን ያነባል። በተለይ ይሄ የተራራው ስብከት የሚባለው ከማቴዎስ ወንጌል ምዕራፍ 7 እስከ ምዕራፍ 10 ያለውን ክፍል ብዙ ጊዜ ያነባል እና ከኢየሱስ ክርስቶስም አባባሎች አንዳንድ ነገሮችን እየጠቃቀሰ መናገር በጣም አድርጎ ይወዳል። አንድ ጊዜ ማህተመ ጋንዲ ወደ ደቡብ አፍሪካ ሄደ። እዛ ደቡብ አፍሪካ ከሄደ በኋላ በጣም የሚገርማችሁ እዛ መጽሐፍ ቅዱስን አጠና፣ ስለ ኢየሱስ ክርስቶስ አጠና። ልቡ በጣም ደስ አለው እና አንድ ቀን ወደ እነዚህ ወደ ክርስቲያን የአምልኮ ስፍራ ለመሄድ ወሰነ እና ለመሄድ የፈለገው አጋጣሚ ሆኖ ወደ ጥቁሮች ቤተክርስቲያን ነበረ። በጣም ትልቅ ቤተክርስቲያን ነው። ወደዚያ ቤተክርስቲያን ሄደ። እዛ ቤተክርስቲያን ሲሄድ በአምልኮ ቀን በበሩ ቆሞ ያስተናግድ የነበረው አስተናጋጅ እንዳይገባ ከለከለው። አንተ ካፊር ውጣ አለው። እምቢ የምትለኝ ከሆነ ሌላ ደግሞ ረዳት አስተናጋጅ ፈልጌ ከዚህ ከደረጃ ላይ ነው የምንወረውርህ አለው። ካፊር ማለት የጥቁሮች ጠላት ማለት ነው። ጥቁሮችን የማትወድ ማለት ነው። ከዛ በኋላ ማህተመ ጋንዲ በጣም አዘነ፣ በጣም ተሰበረ። እንደገና ተመለሰ። ከዚያን ቀን ጀምሮ በጣም የሚገርማችሁ ማህተመ ጋንዲ ክርስቲያን ለመሆን አስቦ አያውቅም። የክርስቲያንን እምነት የክርስቲያንን አስተምህሮት አንዳንዱን ይቀበላል። ከዚያ በስተቀር ግን ወደ ክርስቲያን የአምልኮ ስፍራ እንኳን ለመሄድ ደስተኛ ሆኖ አያውቅም ነበር። እና አንድ ጊዜ ማህተመ ጋንዲን አንድ ሚሽነሪ ስታንሊ ጆንስ የተባለው አገኘውና አንተ ብዙ ጊዜ ሳይ በንግግርህ ላይ ክርስቶስ የተናገረውን ቃላት ትጠቀማለህ፣ ለምንድን ነው የክርስቶስ ተከታይ የማትሆነው አለው። ማህተመ ጋንዲ ግን የተናገረውን አስታውሳለሁ። እውነት ነው፣ ክርስቶስ የተናገራቸው ቃላቶች እውነት ነው። ክርስቶስን መከተል እፈልግ ነበረ። ነገር ግን የእሱ ተከታዮች ክርስቲያን ተብዬዎቹ እንደ ክርስቶስን ስለማይመስሉ በምንም አይነት ክርስቲያን ተብዬ ለመጠራት አልፈልግም። ነገር ግን የክርስቶስን አስተምህሮት ግን እቀበለዋለሁ አለ። በጣም የሚገርም ነው። የቤተ ክርስቲያን አባል መሆን አልፈልግም አለ። ወገኖቼ፣ ዛሬ በእኛ ምክንያት ስንቶች ናቸው ከቤተ ክርስቲያን በር የሸሹት? ዛሬ በእኛ ምክንያት ስንቶች ናቸው ከቤተ ክርስቲያን የወጡት? ለብዙዎች መሰናክል እየሆንን ያለ ነው። ለሌሎች ያለን አመለካከት፣ ሌሎችን የምናይበት መነጽር፣ ሌሎችን የምንመዝንበት ሚዛን ምን አይነት ነው? ዛሬ ብዙዎቻችን ራሳችንን ከማየት ይልቅ የሌሎችን የአይን ጉድፍ ማውጣት ይቀለናል። የሌሎች የአይን ጉድፍ ምሰሶም ሆኖ ይታየናል። ወይራስ ግን በእኛ ውስጥ ያለውን አይን ጉድፍ ማውጣት ያቅተናል፣ ወይም ደግሞ አይታየንም። ዛሬ ብዙዎቻችን ለብዙዎች መሰናክል ነው ያለን። በቤተ ክርስቲያን ውስጥ ብዙ ፈሪሳውያኖች አሉ፣ ብዙ ሰዱቃውያኖች አሉ። ሌሎችን የሚያንቁ፣ ሌሎችን የሚያሳንሱ፣ ሌሎችን በጉርጥ የሚያዩ፣ እነሱ ብቻ ጻድቃን እንደሆኑ የሚሰማቸው። ጌታ ኢየሱስ ክርስቶስ ስለ እነዚህ ሰዎች ብዙ ጊዜ ተናግሯል። የተለሰነ መቃብር ስለምትመስሉ ወዮላችሁ ነው ያላቸው። ይሄ በግልጽ ነው። ዛሬ በቤተ ክርስቲያን የዚህ አይነት የግብዝነት ሕይወት ያላቸው ብዙ ክርስቲያኖችን እናያለን። ለብዙዎች መጥፋት ምክንያት የሆኑ የእግዚአብሔር ቃል ይናገራል። ከነዚህ ከሕፃናት ውስጥ አንዱን ከሚያሰናክል የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጠልቀው ይሻላል ይላል። ከነኚህ ከትናንሾቹ ሲል ሳለ ሕፃናትን መጥቀሱ አይደለም ወገኖቼ። በእምነት አዲስ የሆኑ፣ በእምነት ገና ለጋ የሆኑ፣ ያልበሰሉት ለእነሱ መሰናክል ከመሆን ወዮላችሁ ነው ያለው ክርስቶስ ኢየሱስ። ዛሬ በእኛ ምክንያት ስንቶች ከቤተ ክርስቲያን ጠፍተዋል። ኦ፣ በጣም ነው ልቤ የሚሰበረው በከሊት ምክንያት፣ በከሌ ምክንያት ከቤተ ክርስቲያን ጠፋን ሲሉ። ወገኖቼ፣ ምን አይነት ሆስፒታል ውስጥ ነው ያለነው? ኢየሱስ የኃጢአተኞች ወዳጅ ነው። ጌታችን ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ ታስታውሳላችሁ፣ ከኃጢአተኞች ከቀራጮች ጋር በመዋሉ፣ ከአመንዝሮች ጋር ቤታቸው በመግባቱና በመብላቱ ብዙ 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 ተብሏል። ከቀራጮች መካከል አንዱ ዘኬዎስ ነው። ጌታችን ኢየሱስ ክርስቶስ ዘኬዎስ ቤት እንደገባ እናውቃለን። ዘኬዎስ ቀራጭ በመሆኑ ምክንያት ብዙ ብዙ ተብሏል። ብዙዎች ይጠሉት ነበረ። ምናልባት ይህንን ሀብት ያገኘው በማግበስበስ ነው፣ በማጭበርበር ነው፣ በማታለል ነው ብለው ያስባሉ። አይሁዶች በተለይ ለቀራጭ ያላቸው አመለካከት በጣም ዝቅ ዝቅ ያለ ነው። እንዲያውም አይሁዶች ሲጸልዩ ምን ይላሉ? ጌታ ሆይ ቀራጭም ወይም ደግሞ ሴት ስላላደረከኝ አመሰግናለሁ ይላል። ለሴት የነበራቸው ዝቅተኛ አመለካከትና አስተሳሰብ ነበር። ለቀራጮችም እንደዚሁ ነው። እንዲያውም ታልሙድ የሚባለው የአይሁድ መጽሐፍ ሲናገር ሳለ አንድ ቀራጭ ጉድጓድ ውስጥ እንኳን ገብቶ ብታገኙት አታውጡት፣ ቀራጭን ከጉድጓድ ውስጥ የሚያወጣ የሕዝባችን ጠላት ነው ይላል። እስከዚያ ድረስ ቀራጮችን ይጠሏቸው ነበር። ጌታችን ኢየሱስ ክርስቶስ ግን ዘኬዎስ ቀራጩን ቀረበው። እርሱን ለማየት ምኞት ነበረው በልቡ ዘኬዎስ። መጽሐፍ ቅዱስን እናውቃለን። ሉቃስ 19 ስታነቡ ያን ታሪክ ታገኛላችሁ። ዘኬዎስ ቁመቱ አጭር ነበር። ከዚያ የተነሳ ኢየሱስ ማየት ስላልቻለ በሾላ ዛፍ ላይ ወጣ ይላል ኢየሱስን ለማየት። ኢየሱስን ለማየት ጉጉት ነበረው። ከዚህ የተነሳ ኢየሱስ ልቡን አየ። ከዛ በኋላ ዘኬዎስን ና ውረድ አለው። በቤትህ እውላለሁ አለው። እኔ ቤት እንዴት እንዴት አይገባህም ነው ያለው። ጌታ ኢየሱስ ክርስቶስ ግን ዘኬዎስ ቤት ገባ። ብዙዎች አንጎራጎሩበት ይላል። በጣም ተገረሙ። ዘኬዎስ ቤት ግን ኢየሱስ ገባ። ቤቱን ታሪኩን ለወጠው። ትዳሩ ተለወጠ። ጌታ ሆይ አለ፣ ካለኝ እኩሌታውን ለድሆች እሰጣለሁ አለ። አጭበርብሬም ሆነ እጥፍ አራት እጥፍ እንዲያውም መልሳለሁ አለ። ንስሐ ገባ። ይሄ ንስሐ ነው የሚያመላክተው ወገኖች። ጌታችን ኢየሱስ ክርስቶስ የኃጢአተኞች ወዳጅ ነው። ኃጢአተኞች ቤት ይገባ ነበረ። በአንድ ወቅት ታስታውሳላችሁ፣ ስምዖን ለምጻሙ ቤት ግብዣ ተደርጎለት ኢየሱስ ክርስቶስ በዚያ ሕማማት ሳምንት ሊሰቀል 3 ቀን 2 ቀን ሲቀር በዚያ ቤት ውስጥ ስምዖን ግብዣ አዘጋጅቶ ነበር። ለጌታ ኢየሱስ ክርስቶስ ብቻ አይደለም፣ ከእሱ ጋርም ደቀ መዛሙርቶች VIP የተባሉ ታላላቅ ሰዎችን፣ ታላላቅ ምሁራንን፣ ፈሪሳውያኖችን የጋበዘ ይመስለኛል። በዚያ ሰዓት አንዲት ያልተፈለገች ሴት ብቅ አለች። በዚያ እንድታልፍ እንኳን የማትጠበቅ የአልባስጥሮስ ብልቃጥ ሽቶ ይዛ መጣች። ከዚያ በኋላ ስምዖን በጣም ደስ አላለውም፣ በልቡም ኮነናት። ይቺ ሴት ግን ታለቅስ ነበረ። በእንቡ እግሩን አበሰች፣ በፀጉሩም አበሰችው ይላል። እንባዋንም አፈሰሰች፣ ሽቶውን ብልቃጡንም ሰበረችው ይላል። ሁለት ወንጌላውያን ሲናገሩ በራሱ ላይ አፈሰሰች ይላል፣ ሌሎቹ በእግሩ ላይ፣ መላ አካሉን በሽቶ ቀባችው። ጌታ ኢየሱስ ክርስቶስ አደነቃት። እንዲያውም መጨረሻ ላይ ይቺ ሴት ያደረገችው ወንጌል በሚሰበክበት ሁሉ ይነገራል። እርሷ ግን አስቀድማ ለሥጋዬ መቃብሬን ቀባች ይላል። በአይሁድ ስርዓት መሰረት አንድ ሰው ሲሞት፣ ትልቅ ሰው፣ ንጉሥ ሲሞት፣ ንጉሳውያን ቤተሰብ ሲሞቱ አስከሬናቸው በሽቶ ይቀባል ወይም በከርቤ ይቀባ ነበር። ይቺ ሴት እግዚአብሔር የገለጸላት ነገር አለች። ክርስቶስ በሚሰቀልበት ጊዜ ማድረግ እንደማትችል አወቀች። ከዚህ የተነሳ አስቀድማ ቀባችኝ ነው ያለው ክርስቶስ። ክርስቶስ በተሰቀለበት ቀን በዚያ ዓርብ ምሽት ሴቶች ሽቶ ይዘው ሄደው ነበር ሊቀቡት። ቻሉ አልቻሉም፣ እድሉን አላገኙም። ሰንበት ገብቷል ተመለሱ ተባለ። እሁድ በማለዳ እንደገና ያንን ሽቶ ይዘው ሄዱ፣ ሊቀቡትም አልቻሉም። ተነስቶ ነበር። ይቺ ሴት ብቻ ናት አስቀድማ የቀባችው፣ ያደነቃት ሴት። ስምዖን ግን በልቡ ኮነናት። እንዲያውም ምንድን ነው ያለው? ይቺ ሴት እርኩስ መሆኗን ቢያቅ፣ ኃጢአተኛ መሆኗን ቢያቅ ኖሮ አለ ኢየሱስ። ከዚያ ኢየሱስ ክርስቶስ ጣልቃ ገባ። እግዚአብሔር ይመስገን። በጉዳዮቻችን ጣልቃ ይገባል ኢየሱስ። አንተ ሰው፣ አንተ ከመጣህ ጀምሮ ለእግሬ እንኳ ውሃ አላቀረብክልኝ፣ እሷ ግን በእንባዋ ከገባሁበት ጊዜ ጀምሮ እግሬን እያራሰች ነው። አንተ እርሷ ጉንጮቼን አልሳምክም፣ እሷ ግን እግሬን ከመሳም ወደኋላ አላለችም። አሁን ለምን ይነካታል አለ። ለምን ይነካታል አሉ። እርኩስ ናት አሉ። የጌታችን የኢየሱስ ክርስቶስ ቅድስና የእሷን እርክስና እንደሚያጠፋው አላወቁም። እርኩስ ናት፣ ብዙ እርኩስ እርኩስ ነገሮችን ነክታለች፣ ስለዚህ እርኩስ ናት አሉ፣ ናቋት። ኢየሱስ የኃጢአተኞች ወዳጅ ግን ጌታ የተመሰገነ ይሁን። ሃሌሉያ። እሱ ቅዱስ የሆነ አምላክ እርኩሳንን ሊቀድስ ሊያነጻ እንደሚችል አላስተዋሉም ነበረ፣ አልገባቸውም። ከዛ አንቺ ሴት አትፍሪ ነው ያላት፣ እምነትሽ አዳነሽ፣ በሰላም ሂጂ አላት። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ወገኖቼ ከኃጢአታችን ነፃ ያወጣናል። በሰላም እንድንሄድ እምነታችሁ አድኗችኋል እያለ ይናገራል።
ጌታችን ኢየሱስ ክርስቶስ የኃጢአተኞች ወዳጅ። በመስቀል ላይ የነበረውን ሌባ በምናይበት ጊዜ ጌታችን ኢየሱስ ክርስቶስ በ11ኛው ሰዓት ላይ ነው የፈወሰው። አብሮ ከሌባዎች ጋር ተሰቅሎ እያለ ኢየሱስ፣ ከዚያ በኋላ በ11ኛው ሰዓት ላይ ኢየሱስ ክርስቶስ ተገናኘ። ጌታችን ኢየሱስ ክርስቶስ አገኘውና ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። ጌታ እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አረጋገጠለት። ያ ኃጢአተኛ መስቀል ላይ የነበረ፣ ወገኖቼ፣ ይህ ሌባ ልብ በሉ፣ የእምነት ስርዓቶችን አልተከተለም፣ አስራት አልመለሰም፣ ሰንበት አልጠበቀም፣ ሌሎቹንም ትእዛዛት አልጠበቀም። በኢየሱስ ክርስቶስ በማመኑ ጌታ ኢየሱስ ክርስቶስ አረጋገጠለት፣ ዳነ። ደህንነት የሚገኘው በኢየሱስ ክርስቶስ በማመን ብቻ ነው። የክርስቶስ ጸጋ ነው የሚያድነን። ወገኖቼ፣ ጌታ ኢየሱስ ክርስቶስ አዳነው። ደህንነትን አበሰረለት፣ አወጀለት። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ የኃጢአተኞች ወዳጅ። በአንደኛ ጢሞቴዎስ 1:15 ላይ ሄደን ስናነብ እንዲህ ይላል። ይህን ክፍል እንድናነብ እፈልጋለሁ። አንደኛ ጢሞቴዎስ ምዕራፍ 1 15፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋነኛ እኔ ነኝ። ይህንን የተናገረው ጳውሎስ ነው። እኔ የኃጢአተኞች ዋነኛ ነኝ። በሌላ ትርጉም እንዲያውም የኃጢአተኞች ቁንጮ ነኝ፣ ዋነኛ ነኝ። ጌታችን ኢየሱስ ክርስቶስ የመጣበትን ዋና ዓላማ ለኃጢአተኞች እንደሆነ፣ በራሱ መልካምነት ሊድን እንደማይችል፣ በጌታችን በኢየሱስ ክርስቶስ ጸጋ እንደዳነ ጳውሎስ አስረግጦ ብዙ ቦታ ተናግሯል። በስራ ማንም አይድንም እንዳይመካ አለ። በኢየሱስ ክርስቶስ ጸጋ። ጸጋ ወገኖቼ የነፃ ስጦታ ነው። በክርስቶስ ኢየሱስ የተሰጠን የነፃ ስጦታ ለማይገባን ሰዎች፣ ጸጋ ለሰራንበት የሚከፈል አይደለም፣ ላልሰራንበት ለማይገባን ሰዎች የተሰጠን ነው። እና ጌታችን ኢየሱስ ክርስቶስ ወገኖቼ በጥልቅ ፍቅር ይወዳችኋል። በጥልቅ ፍቅር ይወዳችኋል። አንድ በኢቦላ ቫይረስ የታመመ አባወራ አንድ ሆስፒታል ውስጥ እናስቡ። ለዚህ በኢቦላ ቫይረስ ለታመመ ሰው አንዲት ነርስ ጥንቃቄ እንድታደርግለት ይነገራታል። ይቺ ነርስ ግን ፈቃደኛ አይደለችም። ለምን ብዬ ልሙት? እኔ ከሞትኩ ቤተሰቦቼ ይጎዳሉ፣ ልጆቼ ይጎዳሉ፣ ባለቤቴ ይጎዳል፣ ትዳሬን እበትናለሁ፣ ሕይወቴን አጣለሁ። በምንም አይነት አልጠነቀቅለትም ማለት። ግን ከጎኑ ልትለየው ያልወደደች ግን ባለቤቱ ነበረች። አይዞህ እኔ ከጎንህ አለሁ አለችው። ከእርሱ ጋር ለመሞት ፈቃደኛ ሆነች። ባለቤቱ ሚስቱ ታስታምመዋለች። በበሽታው ልትያዝ ትችላለች። ምክንያቷም ባሏ ነው። እስከ መጨረሻ። ወገኖቼ፣ ዛሬ ብዙ ሰዎችን በኃጢአት ከመውደቃቸው የተነሳ እንጠየፋቸዋለን። ጌታ የሞተለትን ነፍስ፣ ጌታ በውድ ዋጋ ደሙን አፍስሶ ለገዛው ነፍስ ጥንቃቄ አናደርግም፣ እንጠየፋቸዋለን በኃጢአታቸው ምክንያት። የማይጠየፍ ግን ወዳጅ አላቸው፣ ኢየሱስ ክርስቶስ። እግዚአብሔር ይመስገን። ስለዚህ በደሜ ገዝቻችኋለሁ ይላል። እርሱ የኃጢአተኞች ወዳጅ ነው ኢየሱስ። ዛሬ ወገኖቼ ነግራችኋለሁ፣ ቤተ ክርስቲያን ሆስፒታል ናት። የብዙ በሽተኞች መጠለያ። ብዙ በሽተኞች እያነከሱ ይመጣሉ። እንዴት አድርገን ነው የምናስተናግዳቸው? አንዳንዶቻችን እኮ እያነከሰ የሚመጣውን ጭራሽ እንመተዋለን። የበለጠ ሽምድምዱን ነው የምናወጣው። ሰባብረን ነው የምንሸኘው። በጣም ያሳዝናል። የብዙዎችን ልብ ሰብረናል። እግዚአብሔር ይቅር ይበለን። ወንጌል ይሄ ነው ወገኖቼ። ክርስቶስ ለሞተለት ነፍስ ልንጠነቀቅ ይገባናል። ገላትያ ውስጥ ታነቡ አንዱ የሌላውን ሸክም ይሸከም ይላል። የእነዚህ ወገኖች ሸክም መሸከም አለብን። በተለያየ ጭንቀት የሚመጡ፣ ተጎድተው የሚመጡ፣ ፍቅር አጥተው፣ ትዳራቸው ተናግቶ፣ ተስፋ ቆርጠው፣ ኑሮ አልሳካ ያላቸው የተለያዩ ወገኖች በእግዚአብሔር ቤት ይመጣሉ። እንዴት አድርገን ነው የእነሱን ሸክም የምንሸከመው? ውድ ወገኖች፣ ምንም እንኳን ባናደርግላቸው እጃችንን ትከሻቸው ላይ አሳርፈን እንጸልይላችሁ ብንላቸው እኮ ከክርስቶስ ጋር ልናስተዋውቃቸው እንችላለን። ስለዚህ የተሰጠን ትልቅ አደራ ይህን በመሆኑ መዘንጋት የለብንም። ይህንን ማድረግ እንድንችል እግዚአብሔር ጸጋውን ያብዛልን። ጌታ ይባርካችሁ። እስቲ እንጸልይ። ዘላለም አምላክ እግዚአብሔር፣ ስለዚህ ጊዜ ደግሞ እጅግ አድርጌ አመሰግናለሁ። ይህንን አጭር የቃል ጊዜ ስለሰጠኸኝ፣ ከወገኖቼ ጋር ደግሞ ከብዙ ቆይታ በኋላ እንድገናኝ ስለረዳኸኝ ተመስገን። ጌታ ሆይ፣ ጸሎታችንን አንተ ስማ። ቤትህ ሆስፒታል ነው። ቤትህ ለብዙዎች የመዳን ምክንያት እንዲሆን ትፈልጋለህ። ብዙ በሽተኞች ወደ ቤትህ ይመጣሉ። እንዴት አድርገን ነው የምናስተናግዳቸው? እግዚአብሔር ሆይ፣ ይቅር በለን በደከምንበት። ጌታ ሆይ፣ አንተ ለኃጢአተኞች ደምህን አፍስሰህ ሞተሃል። ስለዚህ እነዚህ ሰዎች በፍቅር መያዝ እንድንችል፣ ሸክማቸውን መሸከም እንድንችል አንተ እርዳን። ከአንተ ጋር ማስተዋወቅ እንድንችል፣ በፍቅር ወደ አንተ እንድንስባቸው አንተ እርዳን። በወደቅንበት ይቅር በለን። አገልጋዮችን፣ የቤተ ክርስቲያን ምዕመናኖችን እግዚአብሔር እያንዳንዳችን ለነፍሳት መዳን ምክንያት ታደርገን ዘንድ ጸለይኩ። ስለ ቃል እናመሰግናለን። ዘመናችን ሁሉ በስም ያማረ ይሁን፣ አትለየን። በኢየሱስ ክርስቶስ ስም